ነገሩ ቀላል አይደለም። ጠዋት በሰላም ስራ የገባው አዞረኝና ወደቅኩ። ከመስሪያ ቤት ሆስፒታል ይዘውኝ ሄዱ። ደም፣ ስኳር፣ የተለያየ ነገር ተመረመርኩ። ከዚህ በላይ መመርመር አለብሽ ሲሉኝ ፒያሳ ዶክተር ነጋ የሚባሉ ዶክተር ጋር ሄድኩኝ። ሁሉን ነገር ነገርኳቸው። ጆሮዬን ምኔን ሁሉ ታየውኝ። MRI ላኩኝ። ከዛ ከተላኩኝ በኋላ ውጤቴን ይዤ እሳቸው ጋር ስመጣ የአይን ዶክተር ደግሞ አሁን ሊያይሽ ይገባል ከኔ ጋር ብለው ስዕል አሳዩኝ። እዚች ጋር ውሃ አለ ብለው በቀጥታ ወደ ዶክተር ጻፉልኝ። አይኔን ዶክተሯ አየችኝ። ካየች በኋላ ይሄን አይኔን በጣም ያመኛል፣ ጫና ስለሚያደርግብሽ ነው እና እንትን የሚልሽ፣ እኔ ደግሞ ለጭንቅላትሽ ወደ ሌላ ዶክተር እልክሻለሁ አለችኝ። ተክለ ሃይማኖት ሆስፒታል ሄድኩኝ። ተክለ ሃይማኖት ሆስፒታል ደግሞ ዶክተሮች ተነጋገሩና special የሚባሉ ወደ ታዋቂ ወደ ዶክተር በጣም ብዙ መድኃኒት፣ በጣም ውድ መድኃኒቶች አዘዙልኝ። እዛ ጋ ቁጭ ብዬ ነበርና ተነሺ ያለኝ፣ ተነሳሁኝ። እዩዋት እስኪ፣ ስታዩዋት ደስተኛ ትመስላለች፣ ግን ከልጅነቷ ጀምሮ ውጊያ ያለባት ሴት ናት አለኝና አሁንም ሰዎች ይነሱብሻል፣ ግን እግዚአብሔር ከአንቺ ጋር ነው ይልሻል አለኝ። ከዛ አሜን አልኩና ስጠብቀው አለፈ። እንጸልይላትም አላለም። በቃ አኮረፍኩት። ለምን እግዚአብሔር እየተናገረው ለምን ብዬ እኔ በቃ ወደ ቤቴ ስብር እያልኩ ሄድኩ። በጣም ብዙ ቁስል ያለብኝ ሰው ስለሆንኩ አዘንኩ። ከዛ አልሄድም አልኩና በቃ ቀረሁኝ። እህቴ ጋር አንድ ቀን ስሄድ ነገርኳት። እግዚአብሔር እኮ እንደዚህ እንደዚህ ብሎኝ ተናግሮኝ ነበር፣ ነገር ግን አልጸለየልኝም። ውጊያ አለብሽ የሚለኝ የአጋንንት ውጊያ በእግዚአብሔር መንፈስ የሚመታ ነው። ወይ ቁብ ገብቼ መሳሪያ ልገዛ ነው? ለምን አልጸለየልኝም? በምን ነው እኔ የምዋጋው አልኩኝ። ከዛ እኔ በጣም ተቀየምኩ። የእግዚአብሔር ሰው እንደሆነ ደግሞ በጣም አውቃለሁ። አያት እያለ እኔና ባለቤቴ እዛ በጣም እንካፈል ነበር የእሱን ፕሮግራም እና በተለይ ስለ ምድሪቱ የሚናገራቸው ንግግሮች የአፉ ቃል ጠብ እንደማይል በደንብ ነበር እኔና ባለቤቴ የምናውቀው። እሱ በተናገረ ጊዜ እኔ ጠብቅ ነበረ ምድሪቱ ላይ የሚሆነው ነገርና ከአንደበቱ እንደወጣ ምድሪቱ ላይ ይሆን ነበርና በጣም የምቀበለው የእግዚአብሔር ነብይ ነው። ያ ፍቅር ስላለኝ በቃ አኮረፍኩት። ለምን እግዚአብሔር እየተናገረው ለምን ብዬ እኔ በቃ ወደ ቤቴ ስብር እያልኩ ሄድኩ። እህቴ ፕሮግራም ሰምቻለሁና ግድ የለሽም ሂጂ አለችኝ። እሺ አልኩና አኩርፌ ያለው ነጠላ ለብሼ መጥቼ እዛች መጨረሻ ቁጭ አልኩ። አኩርፌ ያለው ስሰማ ፕሮግራሙን የህፃናትና የወጣቶች ነው። በጣም አዘንኩኝ። እኔ ደግሞ የመበለቶች ጨመርኩበት፣ የመበለቶች ፕሮግራም ነው ብዬ አልሄድም ብዬ ቁጭ እግሬን አነባብሬ ለአንዳንዶች ይኸው እንግዲህ ለእኔ አይመጣም ቁጭ ብዬ ያየኛል ብዬ አያይም። አሁን እግዚአብሔር የእነዚህ ሰዎች ጉዳይ ከኔ በልጦ ነው። ዝም ብሎ አለፈ። ዛሬም አልኩና ብድግ አልኩና በድፍረት በዚህ ሲሄድ ከዛ ወንበር ተነስቼ ሄጄ ወረቀቱን እንዲያርጌ ፊቱ ላይ ቆምኩኝ። ከሩቁ ነው ረጨልኝና ሄጄ በቃ ልሞት ይሮጥብኛል የወደ ረጅም ነፍሳት ጭንቅላቴ በጣም ተናወጠ። በቃ ይሄ አንገቴ እንዴት ይሄ ሊሸከመው እንደዚህ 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 እያልኩ እዚህ ውስጥ እንትን ይልብኛል። ያን ከረጨኝ በኋላ ነው በቃ አመንኩኝ። ደስታ በውስጤ በቃ ይዘላል። እየዘመርኩኝ ወደ ቤቴ ሄድኩኝ። ዛሬ ተፈውሻለሁ አልኩ፣ ለእህቴም አልኳት። ከዛ ተኛሁኝ። ተኝቼ እንዲህ ተንጋልዬ አያለው። ብረት ሲሰራ አይታችሁ እንደሆን እንዲህ ብረቱን መሀል ሲያደርጉ ጭር እያለ እሳት በዚህና በዚህ ሄዳ እዚህ ላይ ብረት ተሰካብኝና እሳት ከዚህ ጨረር ይወጣል፣ ከዚህ ይወጣል፣ ከዚህ ይወጣል። ብንን አልኩና በጣም ደነገጥኩ። በቃ ተፈወስኩ አልኩኝ። የእኔ ፈውስ እዚህ ቤት ነበረ፣ የእኔ ደስታ እዚህ ቤት ነበር፣ የእግዚአብሔር ክንድ እዚህ ቤት ነበርና ለዚህ ብቻ ከ30 ምናምን ሺህ ብር በላይ ነው ያወጣሁት። የናዝሪቱ ኢየሱስ ግን በባሪያው ተጠቅሞ በነጻ ፈወሰኝ።
የለም አሁን ስቃይ፣
ምንም ስቃይ የለም። ተፈወስኩኝ። ኢየሱስ ጌታ ነው። አሁን እንደምታዩ ይኸው አምሮብኝ ቆሜያለሁ። እጅግ ደስተኛ ሆኛለሁ። የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ።
እህታችን ደግሞ ደስታ ትባላለች። እግዚአብሔር ትልቅ ነገር ነው ያደረገላት። በብዙ መከራ ያሳለፈች ናት ስትነግረኝ፣ በቤቷ፣ በባሏ፣ በእናቷ፣ በእሷ ብዙ ነገር ውጊያ ነበረባት። እንደዚህ አሁን አምሮባት ስናያት ሳይሆን ስትነግረኝ በጣም ከባድ ነው። ግን እግዚአብሔር ከዛ ሁሉ ነፃ ያወጣ። ኢየሱስ ክርስቶስ ጌታ ነው።
አሜን።
እና እዚህ መታ እዚህ አካባቢ ነው የተቀመጥኩት አለችኝ። ስትናገር የእግዚአብሔር ሰው እያገለገለ ከመሃል አስነስተዋት በመከራ እንዳለች፣ አሁን ሰው እንደዚህ ሲመለከታት ምንም ሰላም ትመስላለች፣ ግን በመከራ ውስጥ እንደነበረች እናገራታል። ኢየሱስ ጌታ ነው። እስቲ እግዚአብሔር ይናገራል በሉ እስቲ።
እግዚአብሔር ይናገራል።
ክብር ለጌታ ይሁን። እና እንደዚህ ተናግሯት በዛን ጊዜ ውስጥ ብዙ ችግር ውስጥ ነው የነበረችው። ስትነግረኝ ባሏን በ3 ቀን ነው ያጣሁት አለችኝ። ታሞ፣ እናቷ ትታመማለች። እሷ በመስሪያ ቤት የመንግስት ስራ ነው የምትሰራው። በብዙ መከራ ውስጥ ነው ያሳለፈችው። ኢየሱስ ክርስቶስ ጌታ ነው። ጌታ ግን አገኛት። ክብር ለጌታ ይሁን። እና ያን ቀን የሚገርማችሁ ነገር በጣም ይሄን እናገራለሁ። ምንድን ነው ያደረገችው? በእግዚአብሔር ሰው ሲናገራት እግዚአብሔር ሰው ተናገራት እንጂ ጠርቶ አልጸለየልኝም አለች። ኢየሱስ ጌታ ነው። ጠርቶ ስላልጸለየላት አኮረፈች። አኮረፍኩኝና በቃ ሁለተኛ church አልሄድም ብዬ ገባሁ አለች። እና
ቀረች ከ church።
ከ church ቀረች። እና አንድ መልካም እህት አላትና ለምን አትሄጂም? ጉዳይሽ እዛ ነው የሚፈታው። ከዛ በኋላ ደግሞ ብዙ መከራ ደረሰባት። ያዞራታል፣ ያማታል። አንድ ቀን ቢሮ ውስጥ አለች አዞረኝና ወደ ሆስፒታል ወሰዷት። ሆስፒታል ገባች። በጣም እዛ አዩዋት። MRI ምናምን አርሾ ያልተመረመረችው ነገር የለምና ኮሌስትሮል በጥቂቱ እንደምታይባት፣ እዚህ የሚያዞራት ደግሞ ውሃ እንዳለ፣ በምንም ሊፈታ እንደማይችል፣ ዝም ብሎ መድኃኒት እንደሚሰጧት፣ አይኗ ማየት እንደማይችል፣ እንደሚያዞራት፣ እንደሚያማት፣ በብዙ መከራ በጤናዋ ደግሞ እንደገጠማት ነው ነገረችን። ክብር ለጌታ ይሁን። እስቲ ኢየሱስ ያሳርፋል በሉ እስቲ።
ኢየሱስ ያሳርፋል።
ያድናል በሉ እስቲ። ኢየሱስ ጌታ ነው። እና ጥሩ እህት አላትና አብሮ የሚጸልዩ የሙሉ ወንጌል church አባል ናትና ነይ እዛ ነው። አሁን እንዳውም ማስታወቂያ አይቻለሁ በቴሌቪዥን ልዩ ፕሮግራም አለ እና የህፃናትና የወጣቶች ፕሮግራም ተዘጋጅቶ ነበር በዚህ ዓመት መጀመሪያ ላይ ማለት ነው ለህፃናት ለመጸለይ። በዛን ጊዜ እንድትመጣ አረገቻት እና እዛ ወደ ኋላ ነው የተቀመጥኩ አለች። እንዳኮረፈች ነው እንግዲህ። ለምን የእግዚአብሔር ሰው አልጸለየልኝም? እግዚአብሔር አሳይቶታል መከራዬን። ብታምን እኮ እግዚአብሔር እኮ አይቶታል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ሰው ለህፃናት እንደዚሁ እየጸለየ እዚያ አጋንንት ይወጣ ነበር፣ አይታችኋል። እሷም እንደነገረችን ያን ቀን አጋንንት ከህፃናት ይወጣ ነበር፣ ህፃናት ነፃ ይወጡ ነበር። በመሀልም በምሪት እየሄደ እግዚአብሔር ሰው ይጸልይ ነበር እና እዛ መጨረሻ ላይ እንዳለች በሩቁ በውሃ ይጸልይላታል። በዛን ጊዜ ጀምሮ አለች አእምሮዬ ነገሬ ሁሉ እመም ለቀቀብኝ አለች። ከዛ በጣም ታመምኩ አለች። ከዚህ በቃ ያን ቀን ፈውሴን እንደተቀበልኩኝ አመንኩኝ አለች። ኢየሱስ ጌታ ነው። አሁን አመነች። ኢየሱስ ጌታ ነው። ፈውሷን ተቀብላለች። ዛሬ ፈውሳችሁን እናንተም ትቀበላላችሁ። እስቲ አምናለሁ በሉ እስቲ። ፈውሴን በሉ እስቲ። ዛሬ እቀበላለሁ። ኢየሱስ ጌታ ነው። የሚገርማችሁ ነገር ኢየሱስ ጌታ ነው። ከዛ ቀን ጀምሮ የሚያዞር ፍጹም ባዶ ሁኜ እንኳን አለች ፍጹም ሰላም ነኝ አለች። ሃሌሉያ! ለጌታ ክብር አምጧ በጭብጨባ በእልልታ። ጤናዋ ተመለሰ፣ ፍጹም ሰላም ሆነች። ከዛ ቀን ጀምሮ እስካሁን ድረስ ያላገኘሁት ደስታ ወደ ቤቴ ገባ አለች። ዛሬ እናንተም ደስታችሁን ተቀብላችሁ ትሄዳላችሁ። ለጌታ ክብር አምጡ እስቲ በጭብጨባ በእልልታ። በአጭሩ ደግሞ ከእሷ እንሰማለን።
ደስታ እባላለሁኝ። የምኖረው አራብሳ ነው። ወንድሜ እንደተናገረው እዛ ጋ ቁጭ ብዬ ነበርና ተነሺ ያለኝ ተነሳሁኝ። እዩዋት እስኪ ስታዩዋት ደስተኛ ትመስላለች፣ ግን ከልጅነቷ ጀምሮ ውጊያ ያለባት ሴት ናት አለኝና አሁንም ሰዎች ይነሱብሻል፣ ግን እግዚአብሔር ከኔ ጋር ከአንቺ ጋር ነው ይልሻል አለኝ። ከዛ አሜን አልኩና ስጠብቀው አለፈ። እንጸልይላትም አላለም። ከዛ እኔ በጣም ተቀየምኩ። ወንድሜ እንዳለው የእግዚአብሔር ሰው ነው እና የእግዚአብሔር ሰው እንደሆነ ደግሞ በጣም አውቃለሁ። ማን ነው አያት እያለ እኔና ባለቤቴ እዛ በጣም እንካፈል ነበር የእሱን ፕሮግራም እና በተለይ ስለ ምድሪቱ የሚናገራቸው ንግግሮች ጠብ እንደማይል፣ የአፉ ቃል ጠብ እንደማይል በደንብ ነበር እኔና ባለቤቴ የምናውቀው። እሱ በተናገረ ጊዜ እኔ ጠብቅ ነበረ ምድሪቱ ላይ የሚሆነው ነገርና ከአንደበቱ እንደወጣ ምድሪቱ ላይ ይሆን ነበርና በጣም የምቀበለው የእግዚአብሔር ነቢይ ነው። በዚህ አጋጣሚ እግዚአብሔር አምላክ አብዝቶ ይባርከው። ከአፉ ፍጹም እውነት ነው የሚወጣው። እና ያ ፍቅር ስላለኝ በቃ አኮረፍኩት። ለምን እግዚአብሔር እየተናገረው ለምን ብዬ እኔ በቃ ወደ ቤቴ ስብር እያልኩ ሄድኩ። አንደኛ ነገር ስብራት አለብኝ። በ3 ቀን ውስጥ ነው ባለቤቴ፣ በጣም መልካም ባለቤት ነበረኝ። በ3 ቀን ውስጥ ነው ታሞ፣ እህቴ እዚህ ታውቃለች፣ አብራኝ እንደ ቤተሰብ ነን፣ መከራዬን የሚካፈሉ ሰዎች ናቸው። እና በድንገት ነው እግዚአብሔር አምላክ ወደ አባቴ ሄዳለሁ እያለ እግዚአብሔር በድንገት ወሰደው። ስለዚህ እኔ በጣም ብዙ ቁስል ያለብኝ ሰው ስለሆንኩ አዘንኩ። ከዛ አልሄድም አልኩና በቃ ቀረሁኝ። እህቴ ጋር አንድ ቀን ስሄድ ነገርኳት። እግዚአብሔር እኮ እንደዚህ እንደዚህ ብሎኝ ተናግሮኝ ነበር፣ ነገር ግን አልጸለየልኝም፣ ውጊያ አለብሽ የሚለኝ እኔ የአጋንንት ውጊያ በእግዚአብሔር መንፈስ የሚመታ ነው ወይ ቁብ ገብቼ መሳሪያ ልገዛ ነው? ለምን አልጸለየልኝም? በምኔ ነው እኔ የምዋጋው አልኩኝ። እሷ በጣም ሳቀች። ከዛ በኋላ ምን አለችኝ? ተይ፣ በጣም መከረችኝ። እግዚአብሔር ይባርካት። ለካ ቀኔ ነው። ቀኔ እዚህ ቤት ነበረ። የእኔ ፈውስ እዚህ ቤት ነበረ። የእኔ ደስታ እዚህ ቤት ነበር። የእግዚአብሔር ክንድ እዚህ ቤት ነበርና ስትናገረኝ ሰማኋት። ፕሮግራም ሰምቻለሁና ግድ የለሽም ሂጂ አለችኝ። እሺ አልኩና አኩርፌ ያለው ነጠላ ለብሼ መጥቼ እዛች መጨረሻ ቁጭ አልኩ። አኩርፌ ያለው ከዛ ቁጭ አልኩ። ስሰማ ፕሮግራሙን የህፃናትና የወጣቶች ነው። በጣም አዘንኩኝ። ሂጂ ይለኛል ውስጤ ሰይጣን። አልሄድም፣ ለምን እሄዳለሁ? እኔ ደግሞ የመበለቶች ጨመርኩበት፣ የመበለቶችም ፕሮግራም ነው ብዬ ቁጭ፣ የወጣት የህፃን የመበለት።
አጨብጭቡ እስቲ። Praise God.
አልሄድም ብዬ ቁጭ እግሬን አነባብሬ፣ ከዛ በቃ ጸልያለሁ። ዛሬ እኔ ጌታ የመጨረሻዬ ነው፣ የመበለትም ፕሮግራም ነው እያልኩ አወራለሁ። እግዚአብሔርን እኔ እንደ ሰው ነው ጊዜ እንዳልወስድ እንጂ የማወራው፣ መንገድ ላይ አወራዋለሁ፣ ስራ ቦታ አወራዋለሁ። ብዙ ነገሬን በዚህ ምድር ባለቤቴ ነበረ፣ ሄደ። ባለቤቴና እኔ ነን፣ ልጆች የሉንም። አሁን ደግሞ እሱ ከሄደ በኋላ በቃ መንገድም እየሄድኩ ታክሲ ውስጥ እንኳን ሰው ሲያወራኝ ቶሎ እንዲያቆም ነው። ለምን ቁጭ ብዬ ማወራዋለሁ። ምን ይመስልሃል? ቢሮ ሲከፋኝ እግዚአብሔር ወይ እንዲህ እንዲህ ነው፣ እከሌ እኮ እንዲህ ነው፣ እኔ መጥፎ ይመስለኛል፣ አንተ ምን ትላለህ እለዋለሁ። እና በቃ ሁለ ነገሬ ነው። ኢየሱስ ጌታ ነው። ኢየሱስ ባሌ ይሆናል፣ ልጅ ይሆናል፣ አባቴ ይሆናል፣ እህቴ ይሆናል፣ ረዳቴ ይሆናል።
አሜን፣ አሜን፣ አሜን።
የማይሆነው ነገር የለም።
ክብር ለእርሱ ይሁን።
ኢየሱስ ጌታ ነው። የነገስታት ንጉስ ነው። በሰማይ ጌታ ነው። በምድር ጌታ ነው።
አሜን።
እሱ ኤልሻዳይ ነው። እሱ አልፋና ኦሜጋ ነው። ሃሌሉያ ወገኖቼ። እና የሚገርመው መልእክትን እያስተላለፈ ነበረ ነቢይና ለአንዳንዶች ይኸው እንግዲህ ለእኔ አይመጣም ቁጭ ብዬ ግን ይኸው ቁጭ እላለሁ፣ አልሄድም። የመበለቶች ነው አይንገረኝ፣ ወደ እኔ ያየኛል ብዬ አያይም። አሁን እግዚአብሔር የእነዚህ ሰዎች ጉዳይ ከእኔ በልጦ ነው። እሱ በእርግጥ እሱ አዋቂ ነው። ከእኔም የሚበልጥ ነገር ሊኖራቸው ይችላል።
እውነት ነው።
እኔ ግን ስጋ ስለሆንኩ የኔ ነገር በቃ ባለቤቴም ከኔ ስለሄደ የኔ ነው ከባድ ብዬ ስለማስብ ነው። እና ዝም ብሎ አለፈ። እህ ዛሬም አልኩና ብድግ አልኩና በድፍረት በዚህ ሲሄድ ከዛ ወንበር ተነስቼ ሄጄ ወረቀቱን እንዲያርጌ ፊቱ ላይ ቆምኩኝ። ከዛ ፊቱ ላይ ስቆም ዝም ብሎ አየኝና እንዲህ ከሩቁ ነው እንደዚህ ነው የረጨኝ። ከዛ ረጨልኝና ሄጄ እንደውም አንዲት ሴትዮ ድፍረቴ ገርሟታል። አንዲት እህት ሂጂ አንቺም አልኳት፣ ለልጆች ሲባል ቆማ ነበረና ከዛ እሷ ዝም ብላ ቆመች። ከዛ ሄድኩና በቃ ልሞት እንዲህ ይሮጥብኛል የሆነ ረጅም ነፍሳት እና ደግሞ የሆነ እንዲህ ገገግ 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 ይላል። ይሰማል እንዴ ብዬ ጎን ያለችውን ሳይ ዝም ብላለች። የሚሰማ መሰለኝ ለሰው። ጭንቅላቴ በጣም ተናወጠ። በቃ ይሄ አንገቴ እንዴት ይሄ ሊሸከመው እንደዚህ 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 እያልኩ እዚህ ውስጥ እንትን ይልብኛል። ያን ከረጨኝ በኋላ ነው።
ከዛ በኋላ በቃ አመንኩኝ። ዘይት እዚህ እንትን ይቀባ ነበር፣ ተቀባው። ደስታ በውስጤ በቃ ይዘላል። እየዘመርኩኝ ወደ ቤቴ ሄድኩኝ። ዛሬ ተፈውሻለሁ አልኩ። ለእህቴም አልኳት፣ ይዣት መጥቻለሁ። ሁሉን ነገር ምስክርነት ይጸና ዘንድ በቃ ስለምታውቅ ነው። ነይ እንሂድ፣ ሂጂ ያልሽኝን ልመሰክር ነው ብዬ ነው እህቴን ይዤ የመጣሁኝ። ከዛ ዛሬ ተፈወስኩኝ አልኳት። ከዛ ተኛሁኝ። ተኝቼ እንዲህ ተንጋልዬ አያለው። ብረት ሲሰራ አይታችሁ እንደሆን እንዲህ ብረቱን መሀል ሲያደርጉ ጭር እያለ እሳት በዚህና በዚህ ይሄዳል። እዚህ ላይ ብረት እንዲህ እንዲህ ብረት ተሰካብኝና እሳት ከዚህ ጨረር ይወጣል፣ ከዚህ ይወጣል፣ ከዚህ ይወጣል። ብንን አልኩና በጣም ደነገጥኩ። በቃ ተፈወስኩ አልኩኝ። እግዚአብሔር በነቢዩ ተጠቅሞ
ለእሱ ክብር
ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አሄ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ።
የታ ጭብጨባ?
እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው የሚያዘምረኝ። እንደዚህ ባይሆንማ፣ እንደዚህ ባይረዳኝ ሰው አልሆንም ነበረ። ለዚህ ነው የሚያዘምረኝ። ብዙ ምስጋና አለኝ፣ ምስጋና አለኝ፣ ምስጋና አሄ ብዙ ምስጋና አለኝ፣ ምስጋና አለኝ ለሞተልኝ።
ከዛን ጊዜ ጀምሮ ተፈወስኩኝ። ነገሩ ቀላል አይደለም። ይሄውላችሁ እንትኔ ዶክመንቴ ዝም ብዬ አይደለም የምናገረው፣ በመረጃ ነው። ጠዋት በሰላም ስራ የገባው አዞረኝና እንትን አልኩ፣ ወደቅኩ። ከመስሪያ ቤቱ ሐኪም ቤት ሆስፒታል ይዘውኝ ሄዱ። ደም፣ ስኳር፣ የተለያየ ነገር ተመረመር። ከዚህ በላይ መመርመር አለብሽ ሲሉኝ ፒያሳ ዶክተር ነጋ የሚባሉ ዶክተር ጋር ሄድኩኝ። ሁሉን ነገር ነገርኳቸው። ጆሮዬን ምኔን ሁሉ ታየውኝ። ከዛ MRI ላኩኝ። ከዛ ከተላኩኝ በኋላ ውጤቴን ይዤ መጣሁኝ። ውጤቴን ይዤ እሳቸው ጋር ስመጣ የአይን ዶክተር ደግሞ አሁን ሊያይሽ ይገባል ከኔ ጋር ብለው ስዕል አሳዩኝ። እዚች ጋር ውሃ አለ፣ ውሃ ስላለ ብለው በቀጥታ ወደ ዶክተር ጻፉልኝ። ዶክተር ጋር ደግሞ ሄጄ senior ዶክሜንቴን ሲያዩ senior ዶክተር ጋር አቀረቡኝ። አይኔን ዶክተሯ አየችኝ። ካየች በኋላ አይ የዚህ እንትን ጫና ስለሚያደርግ ይሄን አይኔን በጣም ያመኛል፣ ጫና ስለሚያደርግብሽ ነው እና እንትን የሚልሽ፣ እኔ ደግሞ ለዚህ ለእንትንሽ ለጭንቅላትሽ ወደ ሌላ ዶክተር እልክሻለሁ አለችኝ። ተክለ ሃይማኖት ሆስፒታል ሄድኩኝ። ተክለ ሃይማኖት ሆስፒታል ደግሞ ዶክተሮች ተነጋገሩና special የሚባሉ ወደ ታዋቂ ወደ ዶክተር ሲሳይ ላኩኝ። በጣም መልካም፣ በዚህ አጋጣሚ መልካም ዶክተር ናቸው። Treat አረጉኝ፣ ተነገሩኝ፣ እንድረጋጋ ምንም ማለት እንዳይደለ ብዙ ነገር ነገሩኝ። ግን እኔ ውስጤ እንትን ብሏል፣ አዝኗል። ለምን ጌታ ሆይ ለምን ይሄ ይሆናል? ባለቤቴ እንኳን ከሞተ በኋላ ቀለቤቴን አውጥቼ ነው ከአንተ ጋር ቃል ኪዳን አድርጌያለሁ ያልኩት። ለምን አልኩኝ። በቃ ኢየሱስ ጌታ ነው። አሁን እንደምታዩኝ ይኸው አምሮብኝ ቆሜያለሁ። እጅግ ደስተኛ ሆኛለሁ። የእግዚአብሔር ስም የተባረከ ይሁን።
ሃሌሉያ፣ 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 ሃሌሉያ። የለም አሁን ስቃይ።
ምንም ስቃይ የለም። ሌላ ደግሞ በጣም የገረመኝ ነገር አንተ መልእክቱን ካመጣልኝ በኋላ መከራው ጀመረ። አሁን ለመናገር ፈልጋለሁ የእግዚአብሔር እጅና አፍ እሱ ላይ እንዳለ ለመግለጽ። መከራው ከ15 ቀን በኋላ ጀመረ። በሚገርም ሁኔታ ያልጠበቅኳቸው ሰዎች ብዙ ጊዜ መብቴን እንኳን ሲነኩ ቦታ ነው የምለቅላቸው። አልከራከርም። ከተፈጥሮዬ እግዚአብሔር አለ ነው የምለው፣ አልስገበገብም። የማልጠብቃቸው ሰዎች እንኳን ተለወጡብኝ። የእግዚአብሔር ሰዎች ይነሱብሻል ብለህ ነበረ እና የእግዚአብሔር ሰዎች የምላቸው እንኳን ከመሬት ተነስተው ተለወጡ። ለምን እንዲያረጋችሁኝ ብዬ እንኳን ሰውን አልጠይቅም። እግዚአብሔርን ብቻ ነው እና የምጠብቀው። እንትን እየጨመረ ሄደ። ከዛ እናቴን ደግሞ መግለጽ በሚከብደኝ ሁኔታ መከራ ውስጥ ውስጥ ገባው። በጣም ታመመች፣ በጣም ታመመች። በቃ ከአቅሜ በላይ የሆነን ወጪ፣ ከአቅሜ በላይ የሆነን ወጪ። ከዛ የእሷን ነገር ደግሞ እዚህ እንትን አድርጌ ደግሞ ሲቆም የኔ ደግሞ ቀጠለ። ወገኖቼ፣ የእግዚአብሔር ስም ብሩክ ይሁን። ለዚህ ብቻ ከ30 ምናምን ሺህ ብር በላይ ነው ያወጣሁት። የናዝሪቱ ኢየሱስ ግን በባሪያው ተጠቅሞ በነፃ ፈወሰኝ፣ በነፃ ቆመኝ።
ለሱ ክብር።
አንድ ብርም ሳላወጣ፣ ቤስታ ቢስቲ ሳላወጣ ኢየሱስ ጌታ ነው። ወረፋ ሳልይዝ ኢየሱስ ፈወሰኝ። ኢየሱስ አቆመኝ። አይምሮዬ ደህና ነው። ራሴን አያመኝም። አይኔ በደንብ ያያል። ልቤ ውስጤ ሁሉ ሰላም ነው። በተስፋ የተሞላው ሴት ነኝ። የእግዚአብሔር ስም ብሩክ ይሁን።
እልልታ፣ ጭብጨባ።
ኢየሱስ ጌታ ነው።
አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ፣ አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ።
ጭብጨባ፣ ጭብጨባ።
ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ፣ አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ።
ስቃይ ከዚህ በኋላ ያብቃ። በሽታ የተነቀለ ይሁን በኢየሱስ ስም። አሁንም የተነቀለ ይሁን፣ ይደምሰስ። መፈወሷን በሰውነቷ አረጋገጠች እንደሚል በሰውነቷ ላይ የፈውስ ማረጋገጫ ስለሰጣት፣ ያ ሁሉ ስቃይ ከእሷ ስለተነሳ ተባረክ። ክብሩ ተጠቅልሎ ለአንተ ይሁን።